በሰሜን ጎንደር ዞን ጠለምት ወረዳ አብና ቀበሌ ልዩ ስሙ ኖላ በተባለ ቦታ ነሐሴ 18 ቀን 2016 ዓ.ም በደረሰ የመሬት መንሸራተት አደጋ በሰው ሕይወት ላይ ጉዳት ደርሷል። በአደጋው የ10 ሰዎች ሕይወት አልፏል ያሉት የጠለምት ወረዳ የመንግስት ኮሚኒኬሽን ጽሕፈት ቤት ኃላፊ ተስፋዬ ወርቅነህ ናቸው። ኃላፊው ከአሚኮ ጋር በስልክ በነበራቸው ቆይታ የአራት ሰዎች አስክሬን በፍለጋ ተገኝቷል ብለዋል። የቀሪ ስድስት ሰዎች አስክሬን ይህ ዘገባ እስከተጠናቀረበት ጊዜ ድረስ ሊገኝ አልቻለም ነው ያሉት። በጉዳቱ በስምንት ሰዎች ላይ ከባድ የአካል ጉዳት ደርሷል ያሉት ኃላፊው በደጃች ሜዳ ጤና ጣቢያ የሕክምና እርዳታ እየተደረገላቸው ነው ብለዋል። በመሬት መንሸራተት አደጋው ከ35 በላይ የቤት እንስሳት ሞተዋል። ከ30 ሄክታር በላይ በሰብል የተሸፈነ መሬት ጉዳት ደርሷል ተብሏል። እንደ አቶ ተስፋዬ መረጃ በደረሰው አደጋ 480 አባወራዎችና 2400 የቤተሰብ አባላት ከመኖሪያ ቤታቸው ተፈናቅለዋል። በቀበሌው ማዕከል ወደሚገኙ ማህበራዊ ተቋማት በጊዜያዊ እንዲጠለሉ መደረጉንም ኃላፊው ጠቁመዋል። ኃላፊው አያይዘውም በቀጣይም የመሬት መንሸራተት አደጋ ሊከሰትባቸው ይችላሉ በተባሉ የኖላ፣ ላጌ፣ ውፋ፣ ኩዳድና ጁባሻ አካባቢዎች የሚኖሩ ወገኖች ጥንቃቄ እንዲያደርጉም አሳስበዋል። አሁን ካለው ከባድ የዝናብ ስርጭት አንጻር ማህበረሰቡ ከጎርፍና መሰል አደጋዎች ጥንቃቄ ማድረግ እንዳለበት ያሳሰቡት ኃላፊው ለተፈናቃዮች አፋጣኝ የሰብአዊ ድጋፍ ያስፈልጋቸዋል ነው ያሉት።